ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳንን። የዛሬ ሐምሌ 14 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረው የጎንደር ጥቃት፣ የአምራቾች ቅሬታ፣ በእነ አብይ ላይ ዘር ማጥፋቱ ክስ፣ የባይደን በቃኝ ማለት፣ ጎንደርና ቅርስ ማውደሙ፣ ባንኩና ዝርፊያው፣ የራያው ግድያ፣ አሜሪካና ደቡብ ሱዳን የእስራኤል አጸፋ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እንሆ። የአማራ ፋኖ በጎንደር የወሰደውን ወታደራዊ እርምጃ ተከትሎ ከጠላት ጋር የተሰለፉ ባንዶችን ጨምሮ በርከት ያሉ መማረኩን አስታውቋል። የተወሰደ ወታደራዊ ጥቃትን ተከትሎ ከትላንት እስከ ዛሬ ውጊያ እንደነበር ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ያደራጀው ጥምር ኃይል የተባለው የአገዛዙ ስልጣን አስጠባቂ ጦርና ባንዳ ሚሊሻና አድማ ብተናዎችን በማደራጀት የፋኖ እንቅስቃሴ ላይ ጥቃት አደርሳለሁ በሚል ያደረገው እንቅስቃሴ መክሸፉን የአማራ ፋኖ በጎንደር አስታውቋል። ኪንፋዝ በገላ ወረዳ የሚገኘው የስርዓቱ ስልጣን አስጠባቂ ጦር ያደራጀው ጥምር ኃይል በፋኖ የተጠና ኦፕሬሽን ከፍተኛ ጉዳት እንደደረሰበት የሚገልጸው ይህ መረጃ የአማራ ፋኖ በጎንደር ኪንፋዝ በገላ ሳተናው ብርጌድ የተመራው ይህ ኦፕሬሽን ከትላንት ሐምሌ 13 ቀን 2016 ከቀኑ 9 ሰዓት ጀምሮ እስከ ዛሬ ሐምሌ 14 ቀን 2016 ዓ.ም ከጠዋቱ 11 ሰዓት ተኩል ድረስ ከፍተኛ ውጊያ ማድረጉን ጠቅሷል። ፋኖ አቅዶና በተደራጀ መንገድ የወሰደው ይህንን ወታደራዊ ኦፕሬሽን ተከትሎ የወረዳ ዋና ከተማ ስላሬን በየቦታው በተደመሰሱ የጠላት ስልጣን አስጠባቂዎችና ባንዶች አስክሬን መሞላቷን ጠቅሶ 15 ሚሊሻዎች ከነመሳሪያቸው፣ አንድ የቀበሌ አስተዳደር ከነሙሉ መሳሪያው እንዲሁም 7 ያገዛዙ ስልጣን አስጠባቂ ወታደሮች ከነሙሉ መሳሪያቸው መማረካቸውም ተገልጿል። የአማራ ፋኖ በጎንደር የታቀዱና የተጠኑ ኦፕሬሽኖችን አጠናክሮ እንደሚቀጥል የአማራ ፋኖ በጎንደር የህዝብ ግንኙነት ክፍል የላከው መረጃ ይገልጻል። ይህ በእንዲህ እንዳለ አማራ ፋኖ በጎንደር እዝም አጣናዋሴ ብርጌድ ሶስተኛ ቀኑን ያስቆጠረው ውጊያ ከጠላት ጋር ሲያካሄድ የቆየ ሲሆን በዚህም በተጠና በተወሰደ ኦፕሬሽን በሰባት ተሽከርካሪ ተጭነው ሲሄዱ በነበሩ የአብይ አገዛዝ ስልጣን አስጠባቂ ወታደሮችና መንገድ መሪ ባንዳዎች ላይ ጥቃት ሰንዝሮ ከፍተኛ ጉዳት ማድረሱን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። በሌላ በኩል በሸዋ የአማራ ፋኖ ሸዋ ዕዝ በቡልጋ ቀጠና በአሳግርት ምንጃር ሀገረ ማርያም በረህትና አካባቢዎች የሚንቀሳቀሰው በዙ ስር ያለው ከሰም ክፍለ ጦር አራት ብርጌዶች አስማረ ዳኜ ብርጌድ፣ ተስፋ ብርጌድ፣ ነበልባል ብርጌድና ኃይለማርያም ማሞ ብርጌድ ከፍተኛ ቁጥር ያለው የአገዛዙን ስልጣን አስጠባቂ ጦር በምርኮ እያስተናገዱ ሲሆን በህዝብ ላይ የተከፈተውን ጦርነት በመቃወም ለአብይ አህመድ ስልጣን ማስጠበቂያ ስንል አንሞትም ብለው እጃቸውን በሰላም ከነትጥቃቸው ለሰጡ ያገዛዙ ስልጣን አስጠባቂ ወታደሮች ብርጌዶቹ አስቀድመው የገቡትን ቃል ምክንያት በማድረግ ለመጡት መሳሪያ ገንዘብ እየሰጡ ወደ ቤተሰቦቻቸው መሄድ የሚፈልጉት ወደ ቤተሰቦቻቸው መሸኘት አጠናክረው መቀጠላቸው ታውቋል። የደቡብ 203ኛ ኮር 84ኛ ክፍለ ጦር ከሶማሊያ ድንበር ጠረፍ ኃይሉን ነቅሎ ከሰኔ 15 ጀምሮ ወደ ቡልጋ የገባ ሲሆን ከዚሁ ክፍለ ጦር ደረጃ በደረጃ የፋኖ እንቅስቃሴን የሚቀላቀሉ ቁጥራቸው እየጨመረ መምጣቱ ታውቋል። ሰኔ 23 ቀን ከሰም ክፍለ ጦር ከዚህ ኃይል ጋር ያደረገውን ውጊያ ተከትሎ በርከት ያለ የአገዛዙ ስልጣን አስጠባቂ ጦር የተደመሰሰ ሲሆን በተለያዩ አቅጣጫዎች ከፈረጠቱት ውጪ አንዳንዶቹ በፈቃዳቸው እጃቸውን መስጠታቸው ዛሬም ድረስ መቀጠሉም ታውቋል። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር ከአዲስ አበባ 50ና 60 ኪሎ ሜትር ርቀት ላይ ከአብይ አህመድ ስልጣን አስጠባቂ ጦር ከኦሮሚያ ልዩ ኃይሎችና ሚሊሻዎች ጋር እየተናነቁ ሲሆን ትግሉ አቅጣጫውን እያሰፋና ከፍተኛ ድል እያስመዘገበ ሲሆን ሰሞኑን በምርጫ ስም ከሚደረገው ግርግርና ውዥንብር ውጪ መሬት ላይ ፋኖ ዛሬም በተጠናከረ መንገድ ትግሉን አጠናክሮ መቀጠሉን ያሳያል ተብለዋል። ይህ በእንዲህ እንዳለ በአማራ ፋኖ ጎጃም ስም ሐሰተኛ መግለጫ በማህበራዊ ሚዲያ ለማሰራጨት የሞከሩ ወገኖች እንዳልተሳካላቸውና የአማራ ፋኖ በጎጃም ዛሬ ያወጣው መግለጫ እንደሌለ ለማወቅ ተችሏል። በሌላ በኩል የህዝቡን ትግል ለማገዝ በተለይም በተጋድሎ ላይ ላሉ የፋኖ አባላት የሕክምና አገልግሎት የሚሰጡ የሕክምና ባለሙያዎች ደሞዛቸውን እንደሚከፍላቸው ከዚህ ቀደም ድምፃዊ ዳኘው ዋለ ያስታወቀ ሲሆን ዶክተሮችን ጨምሮ የተለያዩ የሕክምና ባለሙያዎች ጥሪውን በመቀበል እኛም ለወገናችን የራሳችንን አስተዋጽኦ ማድረግ አለብን በማለት በተለያዩ ግንባሮች ክፍያ ሳይፈልጉ የፋኖን እንቅስቃሴ የተቀላቀሉ ሙያዊ አስተዋጽኦ እያደረጉ መሆኑም ታውቋል።
በአማራ፣ በኦሮሚያና በደቡብ ኢትዮጵያ ክልሎች በአበባና በፍራፍሬ ኢንቨስትመንት ዘርፍ የተሰማሩ ባለሀብቶች በየአካባቢው ያለው የጸጥታ ችግር የመሬት ይዞታ ባለቤትነታቸውን ከፍተኛ አደጋ ላይ ከመጣል ጀምሮ በስራቸው ላይ እንቅፋት እየፈጠረባቸው መሆኑን ተናገሩ። ባለሀብቶቹም የግብርና ሚኒስቴር የአበባና የፍራፍሬ ወይም ሆርቲካልቸር ዘርፍን የተመለከተም ስትራቴጂ ባለፈው ሐሙስ ሐምሌ 11 2016 ዓ.ም ይፋ ሲያደርግ ይህን ቅሬታቸውን የገለጹ ሲሆን የጸጥታ ችግር፣ የሰው ኃይል እጥረት፣ የመሰረተ ልማት ችግር፣ ሌሎችም ተያያዥ ጉዳዮች የሚፈለገውን ያህል ምርትም እንዳያመርቱ እንቅፋት እንደሆነባቸው በደቡብ ኦሞ ዳሳነች ወረዳ ውስጥ የተሰማራው የፍራኤል ኢትዮጵያን ኩባንያ የ business operation ዋና ኃላፊው አቶ ፋሲካም ስዩም ለመገናኛ ብዙሃን ተናግረዋል። በወረዳ ውስጥ 10,000 ሄክታር መሬት ለማልማትም ከመንግስት መሬት መቀበላቸውን የተናገሩት ኃላፊው አካባቢው የእርሻ ቦታ ቢሆንም ታጣቂዎች በድርጅቱ ንብረቶች ላይ ጉዳት እያደረሱ መሆኑንም ገልጸዋል። በተለይ በአካባቢው የመሰረተ ልማት ችግር ያለበት መሆኑና ድርጅቱም ለተለያዩ ልማት የሚያውላቸው ግብአቶች በሙሉ ነዳጅ የሚወስዱ በመሆናቸው ገልጸው ለአብነት በወር 120,000 ሊትር ነዳጅ ቢያስፈልጋቸውም የነዳጅ ኢነርጂ ባለስልጣን ለተቋሙ የፈቀደው 50,000 ሊትር ብቻ በመሆኑ በስራቸው ላይ ከፍተኛ ማነቆ እንደሆነባቸው ጠቁመዋል። በሌላ በኩል በነዳጅ የሚሰሩት ትራክተሮችና ጀነሬተሮችን ድርጅቱም ከውጭ ሀገር ለማስገባት ቢፈልግም ምንም አይነት በነዳጅ የሚሰሩ የመገልገያ መሳሪያዎች ማስገባት አትችሉም በመባላቸው ቴክኖሎጂ በመጠቀም የሚፈለገውን ያህል ምርትም ለማምረት እንደተሳናቸውም ገልጸዋል። ድርጅቱ በአብዛኛው ወደ ሶማሌላንድ ሙዝ ኤክስፖርት እንደሚያደርግ በሂደትም በየቦታው የድርጅቱ መኪኖች በሚንቀሳቀሱበት ወቅት በየኬላው ገንዘብ አምጡ የሚባለው ዘመነኛ አባዜም ችግር እንደፈጠረባቸውም ተናግረዋል። በዚህ ምክንያትም ምርት እየተበላሸ መሆኑና ከደንበኞች ጋርም ተደጋጋሚ ግጭት ውስጥ መግባታቸውን የገለጹ ሲሆን ድርጅቱን በቀላሉ ሊበላሹ የሚችሉ አትክልት ፍራፍሬዎችን ስለሚያመርት ይህ ችግር በስራቸው ላይ ማነቆ እንደሆነባቸውም አስረድተዋል። ሶማሌላንድ፣ ጅቡቲና ሳውዲ አረቢያን በመላክ ላይ እንደሚገኝ የተገለጸው ይኸው በሆርቲካልቸር ዘርፍ ያለው ማነቆችን መፍታትም ከተቻለ ሰፊ የእርሻ ምርትም ለማምረትም እቅድ መኖሩንም ተናግረዋል። በአማራ ክልል በባህር ዳር አካባቢ 55 ኪሎ ሜትር ገባ ብሎ በሚገኘው ሰሜን አትፈር ወረዳ ውስጥ 109 ሄክታር መሬትም ተቀብሎ የአበባ ምርትም ከሚያመርቱት መካከል የአቢሲኒያ ሆልቲም የተሰኘ ድርጅት የሚገኝበት ሲሆን ድርጅቱ እንደ ፈረንጆቹ አቆጣጠር ከ2019 ጀምሮ በአበባ ምርት በየቦታው መንገድ በመዘጋቱና በክልሉ ባለው የጸጥታ ችግር ምክንያትም ድርጅቱ ሙሉ ለሙሉ ምርት ማቆሙን የድርጅቱ ተወካይ ወይዘሮ አበባም ገብረስላሴም እንደዚሁ ቅሬታቸውን ገልጸዋል። ኢትዮጵያ በሆርቲካልቸር ዘርፍ በዓለም አቀፍ ደረጃም ተወዳዳሪ እንድትሆንና የውጭ ምንዛሬም ከማሳደግም አኳያ ያለውን ችግር ለመፍታት ስትራቴጂያዊ ከፍተኛ አስተዋጽኦ እንዳለው የኢትዮጵያ አበባ አትክልትና ፍራፍሬዎች አምራች ላኪዎች ማህበር ዋና ዳይሬክተሩ አቶ ቴዎድሮስም ዘውዱ ተናግረዋል። በውይይቱ ማጠቃለያ ላይ አስተያየት የሰጡት የግብርና ሚኒስትሩ ግርማ አመንቴም ዶክተር በሆርቲካልቸር ዘርፍ የሚታዩ የመሰረተ ልማት፣ የጸጥታ ችግር፣ የፋይናንስ አቅርቦት እንዲሁም ሌሎችን ችግሮችን ለመፍታት በየጊዜው ክትትልና ቁጥጥር ይደረጋል ማለታቸውም ተስተውሏል።
አብይ አህመድና ዋና ዋና የጦር አዛዦቹ የኦሮሚያ ክልል ፕሬዚዳንት ሽመልስ አብዲሳ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ አቶ ጌታቸው ረዳና ሌሎች የህወሓት ባለስልጣኖች በጋራ የተካተቱበት በዘር ማጥፋትና በጦር ወንጀል ዓለም አቀፍ ክስ እንደቀረበባቸው ታውቋል። ክሱን የአፍሪካ ሰላምና እርቅ ኢንስቲትዩት ለዓለም አቀፉ ፍትህ ፍርድ ቤት ማስገባቱን ጠቅሷል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ቀደም ሲል በትግራይ የነበረውን ጦርነትም ጨምሮ በአማራ ብሔር ተወላጆች ላይ በኦሮሚያ ክልል በተለያዩ የአገሪቱ አካባቢዎች አነጣጥሮ ሲፈጸሙ የነበሩ ማንነት ተኮር ጥቃቶችን ጭምር በማካተት በዓለም አቀፉ ፍትህ ፍርድ ቤት International Court Justice የአፍሪካ ሰላምና እርቅ ኢንስቲትዩት ክሱን ይፋ ያደረገ ሲሆን በዚህ ክስ ውስጥ አብይ አህመድ የመከላከያ ሰራዊት ኤታማዦር ሹም የተባለው ብርሃኑ ጁላ፣ ምክትሉ ጀነራል አበባው ታደሰ፣ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የቀድሞ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን፣ የህወሓት መሪ ዶክተር ደብረጽዮን ገብረ ሚካኤል፣ የትግራይ ጊዜያዊ አስተዳደር መሪ ጌታቸው ረዳ፣ የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ፣ የፍትህ ሚኒስትሩ ጌዲዮን ጢሞቴዎስ፣ የጠቅላይ ሚኒስትሩ ማህበራዊ አማካሪ ዲያቆን ዳንኤል ክብረት ጭምር በክሱ የተካተቱበት 15 ሰዎች ባላቸው ስልጣንና ኃላፊነት የፈጸሙት ድርጊት ጭምር በዝርዝር በመካተት የፖሊስ አዛዦቹን ጨምሮ በዚሁ ክስ መካተታቸው ተገልጿል። ለዓለም አቀፉ ፍትህ ፍርድ ቤት የቀረበው ክስ ለተባበሩት መንግስታት ድርጅት ጸጥታው ምክር ቤት ዋና ጸሐፊ በግልባጭ እንዲደርሳቸው መደረጉንም መቀመጫውን ዋሽንግተን ያደረገው የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱ ገልጸዋል። ዶክተር ሸዋፈራው፣ እንግዲህ በአማራና በትግራይ ላይ የተፈጸሙ የዘር ማጥፋት እርምጃዎችን ጨምሮ በአራት ዋና ዋና ጉዳዮች ክስ ማቅረባችሁን ገልጻችኋልና ምን ምን ዋና ጭብጥ ጉዳዮችን አካቷል ክሱ፣ እነማን ናቸው ተጠያቂ የሚለውን እንደው ስማቸውን እንግዲህ የህወሓት መሪዎች መካተታቸውን መረጃው ላይ አይተናል። አብይ አህመድ፣ እነ ሽመልስ አብዲሳ፣ ብርሃኑ ጁላ፣ አየር ኃይል አዛዡ፣ የፍትህ ሚኒስትሩ አሉና በአጠቃላይ የክሱ ጭብጥ ዋና ዋና ጉዳዮች ምንድን ናቸው?
ተከሳሾች አብሮ በጋራ ተስማምተው commitment አድርገው ዘርን ለማጥፋት ሆን ብሎ አስበውና ተዘጋጅተው በጦር መሳሪያና በረሃብም ጭምር መድኃኒትን በመከልከል ጭምር ዜጎቹን ፈጅቷል። ቅድም ባነሳው መሰረት ትግራይንም አማራንም ህዝብ ከትግራይ ጦርነትም አስቀድሞ ደግሞ አማራን ከወለጋ በአገሩ ላይ ቤት ሰርቶ አርሶ የሚኖረውን አማራ አጠቃላይ በዛ አካባቢ ላይ የተገደለው፣ የተፈጀው፣ የፈጁት የሰው ቁጥር የቀጠለ ለመሆኑ እና ከዛ ከ60,000 በላይ አማራ በወለጋ ማለቁንና የ22 ሚሊዮን አማራ ሀገሩ ተሰዶ በረሃብ ካምፕ ላይ መግባቱን እና ይሄም displacement ጉዳይም ከዚህ ጋር የተካተተ ሲሆን አንደኛው case ኣችን genocide ነው፣ ዘርን ማጽዳት ነው። ሁለተኛው ጦር ወንጀለኝነት ነው፣ ያ war crime፣ crime against humanity የሚል ነው። ሶስተኛው case human grievance፣ Ethiopian citizens ወጣት ሴቶችና ወንዶችን መሸጥ፣ ዜጋን እንደ ባሪያ አድርጎ መሸጥ ነው። አራተኛው case ኡ sexual violence ወይ harassment፣ ወታደራዊ በጦር መሳሪያ አስገድደው ሴቶቹን ከ60 እና 70 ዓመት በላይ የሆኑትን ጨምሮ ከ3 እና 4 ዓመት ህጻናት ሴቶችን ጨምሮ ለአቅመ አዳም ያልደረሱትን በጋራ እነዚህ sexual harass የማድረጋቸው violence ስለሆነ ይሄም የጦር ወንጀለኝነት አካል አንዱ አድርገን በአራት case ነው ያቀረብነው። እንግዲህ ይሄንን የሚያየው ዳኛ እኛ በበቂ ሁኔታ የተዘጋጀ ሰነድ የሆነ ለታሪክም ጭምር የሚቀመጥ document ነው ብለን በሚገባ ሰርተናል። ብዙ በዚህ ጉዳይ ላይ የተባበሩት እና የረዱን ሰዎችንም ጭምር እናመሰግናለን። በዚህ አይነት ነው case ኡን ያዘጋጀነው። በአራት ነገር ነው ያዘጋጀነው።
ከልብ አመሰግናለሁ። የአፍሪካ ሰላምና እርቅ ኢንስቲትዩት ዋና ዳይሬክተር ዶክተር ሸዋፈራው ኩራቱ። ወደፊት እንግዲህ ክሱ የቀረበለት ዓለም አቀፉ ፍትህ ፍርድ ቤት ICJ የሚሰጣቸው ምላሾች መሰረት አድርገን በስፋት በጉዳዩ ላይ በሰነዱ ላይ እንወያያለን። አብይ አህመድና አጋሮቹ፣ የህወሓት አመራሮች፣ በአብይ አገዛዝ ስር ያሉ ከፍተኛ ባለስልጣናት ጭምር የተካተቱበት ክስ ነው። ለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም እጅግ አመሰግናለሁ ሀብታሙ። እዚህ ጋር ምንድነው ከሌላ ጊዜ፣ ከሌላ ሁኔታ፣ ከሌላ ክስ ለየት የሚያደርገው briefly የሆነ ማን ተጠያቂ መሆን እንዳለበት፣ ምን አይነት ጉዳይ ላይ እንደሚጠየቁ፣ እንዴትና መቼ የሚለውን ግልጽ የሆነ ሰነድ ነው እኛ ያዘጋጀነው። ከዚህ ቀደም human right የተለያዩ investigate በዚህ ጉዳይ ላይ ያደረጉትን ሰዎች document በማስረጃነት ተጠቅመናል። እኛ በእኛ በኩል 51 page የክስ ሰነድ ነው፣ charge ነው ያቀረብነው። ከዛ ጋር በማያያዝ ወደ 300 የሚያህል page ነው ያቀረብነው። ትልቅ document ነው፣ መጽሐፍ ማለት ነው። እንግዲህ እግዚአብሔር ቢረዳን ምን እንደምናደርግ አናውቅም። ክሱ ያለበት የተላከበት ቦታ The Hague ነው የሚላከው፣ እዛ ነው የሚታየው። ይሄንን የሚያየው ደግሞ United Nation አካል የሆነ ICJ ነው። ICJ ከ ICC በተለየ የተቋቋመ እንደዚህ አይነቱ ለማየት ትልቅ ስልጣን ያለው አካል ነው። ይህንን በማጥናት ከዚህኛው ይሄኛው ይሻላል፣ ይሄኛውንም ደግሞ በሌላ መንገድ ላይ push እናደርጋለን፣ እንዴት ነው የምንገፋው የሚለው ለጉዳዩን ለ Security Council ለጊዜያዊ ፕሬዚዳንቱ በእጁ እንዲደርስ ልከናል።
ከልብ አመሰግናለሁ።
እኔም አመሰግናለሁ ሀብታሙ።
ከፓርቲያቸው፣ ከደጋፊዎቻቸው፣ ከቅርብ ጓዶቻቸው መጪውን የፕሬዝዳንታዊ ምርጫ ውድድር እንዳይሳተፉ ብርቱ ጫና ሲገጥማቸው የሰነበቱት ፕሬዝዳንት ጆ ባይደን በስተመጨረሻ ፕሬዝዳንታዊ ምርጫ ሩጫዬን አቋርጫለሁ አሉ። ባይደን ምክትላቸው ካሜላ ሃሪስን በምክትልነት እጩ ፕሬዝዳንትነትም መረጧቸው። በቅርቡ ከተቀናቃኛቸው የቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር በቀጥታ ለመጀመሪያ ጊዜ አትላንታ ላይ ባደረጉት ክርክር ላይ እጅግ ያልተጠበቀና የወረደ እንቅስቃሴ ያሳዩት ከቀድሞ አለቃቸው ከፕሬዚዳንት ባራክ ኦባማ፣ ከቀድሞ አፈ ጉባኤ ናንሲ ፒሎሲ፣ ከሴናተሩ Majority Leader ቻክ ሹመር እና በርካታ የቅርብ ጓዶቻቸው ከፍተኛ ጉትጎታ የቀረበባቸው የ81 ዓመቱ ፕሬዚዳንት ባይደን ዛሬ ባወጡት መግለጫ አሜሪካን ባለፉት 3 ዓመት ከመንፈቅ በትልቅ እድገት ላይ እንደምትገኝ፣ ይህም ስኬት የመጣው በአሜሪካውያን የጋራ ትብብር መሆኑን ጠቅሰዋል። በስተመጨረሻም አገራቸውና ሕዝባቸውን በፕሬዚዳንታዊነት ማገልገላቸውን ትልቅ ክብር እንደሚሰማቸው ፕሬዚዳንት ባይደን ለፓርቲና ለአገሬ ስል በቀጣይ ውድድር ላይ ላለመሳተፍ ወስኛለሁ። በአሁኑ ወቅት ትኩረቴም የስልጣን ዘመኔን እና ኃላፊነቴን በተገቢው መንገድ ማጠናቀቅ ላይ ይሆናል። ዝርዝር ሁኔታዎችን በመጪው ሳምንትም አሳውቃለሁ ብለዋል። የዛሬ ውሳኔም ሁሉም እንደሚያምነው እኛም አሜሪካውያን በአንድነትም ከቆምን የሚያግደን ነገር አለመኖሩን ነው። በእኔ ላይ አመኔታም ለሰጣችሁ ሁሉም አሜሪካውያን ወገኖቼ ምስጋናዬ ላቅ ያለ ነው በማለትም በመልእክታቸው ላይም ጠቅሰዋል። ከኮቪድ-19 ወረርሽኝ ሰሞነኛ ህመም ጋር ግብግብ የሰነበቱት ፕሬዚዳንት ባይደን በተከታይ መግለጫቸው የ59 ዓመቷን ምክትላቸውን ካማላ ሃሪስን የዲሞክራቲክ ፓርቲ እጩ ፕሬዚዳንት እንዲሆኑ መምረጣቸውንም አሳውቀዋል። የዲሞክራቲክ ፓርቲ ዓመታዊ ስብሰባው በመጪው ነሐሴ ወይም በፈረንጆቹ August 19 እስከ 22 በቺካጎ የሚካሄድ ይሆናልም ተብሎ ይጠበቃል። በአንድ ወቅትም ዶናልድ ትራምፕን ለምርጫ ባይወዳደር ኖሮ እኔም አልወዳደርም ነበር፣ ፈጣሪ ሩጫህን አቁም ካላለኝ ውድድሩን እቀጥላለሁ ያሉትም በአሜሪካ ፕሬዚዳንታዊ ታሪክም አንጋፋው ፕሬዚዳንት የሆኑት ባይደን የትራምፕን ፉክክርን ተወት አድርገው የፈጣሪ ምክርን የጤንነታቸውና የእድሜያቸውን መግፋትን አዳምጠው ሩጫቸውን ዛሬ ለማቋረጥም ተገደዋል።
ዜጎችን በማንነታቸውና በፖለቲካ አቋማቸው ሳቢያ ይቃወሙኛል በሚል እያሳደደና እያሰረ እየገደለ የሚገኘው አብይ አህመድ የሚመራው ገዢው ፓርቲ ከተለጣፊዎቹ ጨምሮ የፖለቲካ ፓርቲዎች ከተባሉ ጋር የጋራ ውይይት መጀመሩ ታውቋል። በሀገራዊ ጉዳይ ይደረጋል በተባለ ውይይት አብይ አህመድ ነገ ይገኛል ተብሎ ይጠበቃል። በኦሮሞ ብልጽግና ፓርቲ የበላይነት የሚዘወረውና አብይ አህመድ በበላይነት ብቻውን ተቆጣጥሮታል የተባለው ገዢው ብልጽግና ፓርቲ በስልጣን አፋቸውን አዘግቷቸዋል የተባሉ ተለጣፊ የፖለቲካ ፓርቲዎችን ጨምሮ ከተወሰኑ የፖለቲካ ፓርቲዎች ጋር በሀገራዊ ጉዳይ ውይይት ማድረግ መጀመሩን የሚጠቅሱ ዘገባዎች ወጥተዋል። በዚህ ውይይት ላይ በነገው ዕለት አብይ አህመድ ይገኛል ተብሎ እንደሚጠበቅም ታውቋል። በገዢው ፓርቲ አስተባባሪነት የፖለቲካ ፓርቲዎች የጋራ ውይይት መድረክ የተባለ በአገር ቤት የተጀመረ ሲሆን በፖለቲካ አመለካከታቸውና በማንነታቸው ሳቢያ በ10,000 የሚቆጠሩ ዜጎች በሚታወቁና በማይታወቁ እስር ቤት ውስጥ ባሉበት አብይ አህመድ የሚመራው ገዢው ብልጽግና ፓርቲ ፍጹም አምባገነንና በዘር ጭፍጨፋ የሚጠየቅ የጦር ወንጀል የፈጸመ ድርጊት ውስጥ በመሳተፍ በአገሪቱ የፖለቲካ ሜዳው ሙሉ ለሙሉ የተዳፈነበት አማራጭ የፖለቲካ ሀሳብ ለመስማት ፈቃደኛ አለመሆኑን በጉልበት ያረጋገጠበትና ይቃወሙኛል የሚላቸውን እያሳደደ በማሰር በመግደልና በማፈን ተግባር ላይ መሰማራቱ የሚያስወቅሰው ቢሆን ገዢው ፓርቲ ጨምሮ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት አባል ስር ይገኛሉ የተባሉ የፖለቲካ ፓርቲዎችን በሀገራዊ ጉዳይ የጋራ ምክክር እያደረጉ መሆናቸው ዛሬ ተጠቅሷል። ገዢው ፓርቲ በበላይነት በሚቆጣጠረው ፓርላማ ጭምር የተለየ አስተያየት መስማት ፈቃደኛ ያልሆኑበት የፓርላማ አባላት የሆኑት እነ አቶ ክርስቲያን ታደለ በአማራ ብሔር ተወላጆች ላይ ያነጣጠረ ጦርነት በተከፈተበት ወቅት አስቸኳይ ጊዜ አዋጁን ይቃወማሉ በሚል ያለመከሰስ መብታቸው ሳይነሳ ታፍነው የታሰሩበት ለተለየ የፖለቲካ አስተያየት በር ሙሉ በሙሉ መዘጋቱ ተደጋግሞ እየተጠቀሰ ባለበት ወቅት የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ የተባሉት ደስታ ዲንቃ በፖለቲካ ፓርቲዎች መካከል የመነጋገር ባህልን በማጎልበት አገራዊ ችግሮችን በጋራ የመፍታት ልምድ ተጠናክሮ መቀጠል አለበት ሲሉ መናገራቸው ተዘግቧል። ከዚህ ቀደም አብይ አህመድ የሃይማኖት አባቶች የተለያዩ የህብረተሰብ ክፍሎችን ሰብስቤ አነጋግራለሁ ባለበት መድረክ ላይ የኢህአፓ ዋና ጸሐፊ አንተ ንጉስ ነህ ወይስ ፕሬዝዳንት በማለት አብይ አህመድ የአገሪቱን የፖለቲካ ስርዓት ብቻውን ለመሾፈር የሚያደርገው እንቅስቃሴና በጉልበትና ከህገወጥ በበላይነት የሚያደርጋቸውን እንቅስቃሴዎች በተመለከተ አስተያየት መስጠታቸውን ተከትሎ ከበርካታ ስብሰባዎች በኋላ አንድ ጥያቄ ስለቀረበለት ለጥያቄው ከ2 ሰዓት በላይ ማብራሪያ እስከ መስጠትና ጥያቄው ተቆራርጦ እንዲቀር መደረጉን ጠቅሰን መዘገባችን አይዘነጋም። የምክር ቤት አባላቱን ጨምሮ የኦነግ የፖለቲካ ጉዳይ ኃላፊ በቴ ኡርጌሳ ተገድለው የተጣሉበት፣ ከዚህ ውይይት በኋላም የኦነግ ፖለቲካ ጉዳይ ኃላፊ በቴ ኡርጌሳ ተገድለው የተጣሉበት፣ ቀደም ሲል ከታሰሩት እነ አቶ ክርስቲያን ታደለ በተጨማሪ ሰላማዊ ሰልፍ ለምን ተጠራ በሚል አስተባባሪዎቹን አሳዶ ማሰሩን ተከትሎ ተቃውሞ ያቀረቡት የሰላም ሚኒስትር ዴኤታና የኦሮሞ ብልጽግና ፓርቲ አመራር አቶ ታዬ ደንደአ ጭምር በፖለቲካ አስተያየታቸው ሳቢያ ታስረው እንደ ሌሎቹ የፈጠራ ክስ ሰለባ የሆኑ ሲሆን ዛሬ በተጀመረውና ነገ ይቀጥላል በተባለ ውይይት አገዛዙ ለራሱ ገጽታ ግንባታ ከሚያውለው በስተቀር መሰረታዊ ለውጥ እንደማያመጣ የጠቀሰ ሲሆን አብይ አህመድ በነገው ዕለት በዚሁ መድረክ ይገኛል ተብሎ እንደሚጠበቅም ታውቋል።
የታሪካዊቷን ጎንደር ከተማ መለያ ቅርሶችን ጭምር በኮሪደር ልማት ስም ለማጥፋት የሚደረገው እንቅስቃሴ ቅሬታ እየቀረበበት ነው። አብይ አህመድ ትዕዛዝ ሰጥቷል ተብሎ እየተፈጸመ ያለው ድርጊት ውሃ ለጠማት ጎንደር ቅድሚያ ሊሰጠው የሚገባው የውሃ ጥያቄ ነው የሚሉ ቅሬታዎች መነሳት ጀምረዋል። ጥንታዊቷ የጎንደር ከተማ በውሃ ጥም በከፍተኛ ደረጃ እየተጠቃች ባለችበትና ህዝቡ የጉድጓድና የዝናብ ውሃ ጭምር ለመጠጥ እየተጠቀመ ባለበት በአሁኑ ወቅት የጎንደርን ውሃ ችግር ያቃላል የተባለ የመገጭ ፕሮጀክት 17 ዓመት አስቆጥሮ የኮሪደር ልማት እናደርጋለን በሚል የጎንደርን ታሪካዊ ምልክቶችና ቅርሶችን የማጥፋት እንቅስቃሴ የተደረገ ነው በሚል በከፍተኛ ደረጃ ቅሬታ እየቀረበ ነው። ጥንታዊቷ ጎንደር ከተማ የታሪኳን ያህል እንዳታድግ የተደረገበት ፖለቲካ ስልጣኑን የተቆጣጠሩት ኃይሎች ያላቸው ጥላቻና በተግባር ሲፈጽሟቸው የነበሩ እንቅስቃሴዎች ውጤት ሲሆን በቅርቡ አብይ አህመድ አዲስ አበባ ውስጥ አሳካሁት ያለውን የኮሪደር ልማት ተከትሎ ታሪካዊ ቅርሶችን በማጥፋት በጎንደርም ተመሳሳይ እርምጃ እንወስዳለን በሚል በከተማ ውስጥ የታሪክ ምልክት የነበሩ በጣሊያን ጊዜ የተሰሩ ህንጻዎችና ሊጠበቁ የሚገባቸውን ጭምር ማፍረስና ቅርስ የማሳጣት እርምጃ እየተደረገ ነው። ታሪካዊ አጼ ፋሲል ቤተ መንግስትም ግቢው እየተቆፈረ ነው። በእድሳት ስም ቅርሱን የመጉዳትና ታሪክ የማጥፋት እንቅስቃሴ አካል ነው የሚሉ ቅሬታዎች ተጠናክረው ቀጥለዋል። ጎንደር ከተማን በእድሳት ምክንያት በማፈራረስ የከተማዋ ማህበራዊ ሀብት የሆነውን ታሪካዊ ቅርስና ስነ ህንጻዎችን ማውደም፣ ሃይማኖትን፣ ባህልን፣ የከተማውን ህዝብ ማህበራዊ አንድነትን፣ ስነ ምግባርና ስነ ልቦናን ሆን ተብሎ ለማጥፋት የሚደረግ እንቅስቃሴ አካል ሲሆን ይህንኑ በተመለከተ ህዝቡ ትኩረት ሰጥቶ እንዲንቀሳቀስ ጥሪ እየቀረበ መሆኑ ታውቋል። ውሃ የተጠማቸው የጎንደር ከተማ በተደጋጋሚ ስልጣን የያዘው አገዛዝ የውሃ ችግሩን እንዲፈታ የሚያቀርበውን ጥያቄ ወደ ጎን በማድረግ በቅርቡ ለከተማዋ ከ100 ሚሊዮን ብር በላይ የደህንነት ካሜራ ተሰጠ በሚል የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ ከተማ ውስጥ ሳይቀር ህንጻ ላይ ጥይት እስከ መተኮስና ንጹሐንን እስከ መግደል የደረሰበት የሽብር ተግባርን እንቅፋት ይሆኑብኛል ያላቸው ለመከላከል የሚሰራውን ያህል የውሃ ፕሮጀክቱ ባለበት የቀረ ቢሆንም ፕሮጀክቱ በፈጣን ሁኔታ እየተካሄደ ነው የሚለው ሐሰተኛ መግለጫ መሆኑን ተጠቅሷል። ከዚህ ቀደም የሀገርን ታሪክና ቅርሶችን ለማጥፋት የተደረጉ የውጭ ወረራዎች የነበሩ ሲሆን ዛሬ እየተካሄደ ያለው ግን በኮሪደር ልማት ስም ሆን ተብሎ ታሪካዊ ቅርሶችን ማጥቃትና ማውደም፣ ታሪካዊ ዋጋቸውን ማሳጣት እርምጃ አካል በመሆኑ ጎንደርን ጎንደር ያደረጓት ታሪካዊ ቅርሶችና ስነ ህንጻዎችን ለማጥፋትና መለያ አልባ ለማድረግ የሚደረገው እንቅስቃሴ ሃይ ባይ ማጣቱን ከተማው አስተዳደርም የአብይ አህመድን ፍላጎትና ትዕዛዝ ለመፈጸም በጭፍን እየተንቀሳቀሰ መሆኑ ቅሬታ እየቀረበ ነው። በህዝብ ላይ የሚፈጸም ጄኖሳይድ በቀጥታ በሰላማዊ ሰዎች ላይ በዘራቸውና ሃይማኖታቸው ሳቢያ ከሚደረገው ጥቃት በተጨማሪ ህዝቡ አሉኝ የሚላቸውን ታሪካዊ ቅርሶች፣ ባህላዊ ትስስሮች ጭምር ጥቃት በማድረግ የሚፈጸም በመሆኑ በጎንደር ከተማ ላይ ጄኖሳይድ አካል የሆነ እርምጃ እየተፈጸመ ነው በማለት በኮሪደር ልማት ስም ሆን ተብሎ እየተሰራ ያለው ስራ በቂ በጀት የሌላት ከተማ ከየት በመጣ በጀት ነው የኮሪደር ልማት የሚሰጠው? ለመቆፈር ታሪካዊ ቅርሶችን ዋጋ ለማሳጣትና በይድረስ ይድረስ አብይ አህመድ ያዘዘውን ለማስፈጸም የሚደረገው እንቅስቃሴ መጀመሪያ የከተማዋን መሰረታዊ የውሃ ችግር መፍታት ይገባል የሚሉ ቅሬታዎችን ተከትሎ ባለስልጣናቱ ጥያቄውን ለመቀበል ፈቃደኛ አለመሆናቸውን ሁኔታ ያሳሰባቸው የአገር ሽማግሌዎች ጭምር በተደራጀ መንገድ ጥያቄ ቢያቀርቡም የኮሪደር ልማቱን አታደናቅፉ የሚል ማስፈራሪያ ጭምር እንደተሰጣቸው ታውቋል። የከተማው አመራሮች በኮሪደር ልማት ባሉት ጉዳይ ላይ ከህዝብ ጋር እንዳልተወያዩ በቀጥታ ከአራት ኪሎ የታዘዙትን ለመፈጸም እየተንቀሳቀሱ ሲሆን የአጼ ፋሲል ቤተ መንግስት እድሳትም ይህንኑ ድብቅ ዓላማ የሚያስፈጽም እንቅስቃሴ አካል መሆኑን የተጠቀሰ ነው።
አንድ የኢትዮጵያ ንግድ ባንክ mobile banking ተጠቃሚ ነኝ ያሉ ግለሰብ በአዲሱ ቴክኖሎጂ ሳቢያ 1.8 ሚሊዮን ብር በ2 ቀናት ውስጥም ተዘረፍኩኝ፣ በእኔ የደረሰው በእናንተ አይድረስ ሲሉም ቅሬታቸውን ገለጹ። ነገሩንም እንዲህ ይሉታል። ቦሌ መድኃኔዓለም ዋርካ ህንጻ ፊት ለፊትም ከምሽቱ 1 ሰዓት አካባቢ ከቤቴ ወጥቼ walk በማድረግ ባለበት ሰዓት iPhone 13 Pro Max ስልክም ከኪሴም ይዤ ነበረ። ከኪሴም መሰረቁን ያወቅኩትም ትንሽ ከተራመድኩ በኋላ ነው ያሉት አቤት ባዩ ስልኬን በሌባም እንደተዘረፍኩም ባወቅኩበት ቅጽበት በዙሪያ ያለውን ሁሉ መቃኘትም ያዝኩኝ። ግን የሚንቀሳቀሰው ሰው በርካታም ስለነበረ አንድም ሌባ ብዬ የምጠረጥረው አላገኘሁም ይላሉ። ለጊዜው ምንም ማድረግም ስላልቻልኩኝ ወደ ቤቴም አመራሁኝ። በግምትም ከአንድ ሰዓት በኋላ ስልኬ ላይ ስደውል ሌባው አንስቶ በ10,000 ብር እንደራደር፣ ስልክሽንም ልመልስልሽ እችላለሁ አለኝ። የዛኑ ቀን ማታ የተጠየቀውን ገንዘብ በመያዝ ሸገር ህንጻ አካባቢ ብሄድም ፖሊሶች በአካባቢው ነበሩ። ሌቦቹን ማግኘትም አልተቻለም ይላሉ። በመጨረሻም ሌቦቹ ስልኩን አጥፍተው ጠፉ። ስልኩን በተደጋጋሚ ስንሞክር የውሃ ሽታ ሆነናም ተስፋ ቆረጥን። ድራማው በስልክ መስረቅ ብቻም ያለማብቃቱን ያወቅነው ከዚያ በኋላ ነው ያሉትም ጸሐፊዋ ጉዳዩን ለፖሊስና ለሚመለከታቸው የህግ አካላትም አሳውቀን ለ3 ቀናት ያህል ስንጠባበቅ ምንም ፍንጭ ሳናገኝ ከቴሌ ሲም ካርዱን ማውጣትም እንደነበረብኝ ተረዳሁኝ ይላሉ። ወደ ኢትዮጵያ ንግድ ባንክም ሄጄ አዲስ ስልኬም ላይ mobile banking እንደ አዲስ ለማስጫን በሄድኩበት ሰዓት ዘረፋም እንደተፈጸመብኝ ነቃሁኝ። ከንግድ ባንኩ ከአካውንቴ ላይ ወደ 1,800,000 ብር ተወስዶ ወደ ሌሎችም አካውንቶችም ተልኮብኛል። ልብ በሉ፣ ይህ የሆነው በ2 ቀናት ውስጥ ነው ያሉትም አቤት ባዩም ከመርማሪዎች ጋር ባደረግነው ጥናት ደግሞ የተወሰነው ገንዘብ የገባው ገና active ባልሆነ የንግድ ባንክ account ውስጥ መሆኑን ተረድቻለሁ ይላሉ። ጉዳዩ በባንኩ ላይም ጥያቄ እንዲፈጥርብኝ አስችሎኛል ያሉትም አቤት ባዩም ስልኬም iPhone 13 Pro Max ሲሆን መክፈት የሚቻለው በ Face ID ብቻ ሆኖ ሳለ ሌቦቹ የስልኩን ኮድ እንዴት መክፈት ቻሉ? ስልኬን እንኳን በተአምር መክፈት ቢችሉ የ mobile banking ሚስጥር ቁጥር በምን ሊያውቁም ቻሉ? የንግድ ባንክ ተጠቃሚ በቀን ከአካውንቱ ላይ ከ600 ሺህ ብር በላይ ማስተላለፍ አይቻልም። ከኔ አካውንት ግን በ2 ቀናት ውስጥ 1.8 ሚሊዮን ብር ተዘርፏልም ይላሉ። የእነዚህን ጥያቄዎች ምላሽም ለህዝቡና ለኢትዮጵያ ንግድ ባንክ ይሁንልኝ ሲሉም ቅሬታቸውን ገልጸዋል። የሌቦቹ አካውንትም ሲመረመር ወዲያውኑ ብሩን ከአካውንታቸው ወደ ቴሌ ብርና ሳፋሪኮም እንዲሁም ወደ ተለያዩ ባንኮች በማስተላለፋቸው በአካውንቶቻቸው ላይ ከ10 ብር ያልበለጠ ገንዘብ አስቀርተዋል ያሉትም አቤት ባይዋ እዚህ ላይ ያስተዋልኩት ደግሞ ሳፋሪኮምና ቴሌ ብር ለሌቦችም አዲስም አመቺ የሆኑ መምጣታቸውን ተረድቻለሁም ብለዋል። አቤት ባይዋ ልደትም ተስፋዬ ዋናው ጥያቄም የኢትዮጵያ ንግድ ባንክ እንዴት በዚህ ደረጃ ለሌቦችም አመቺና ቀላል ሆነ የሚለው ሲሆን ቴክኖሎጂ ለሌቦቹ ምቹ ሁኔታ እንደፈጠረም ሁሉም ሌቦችን ለመከታተል እጅግ ቀላል ነው ሲሉ ይጠቅሳሉ።
ራያን ዳግም በአብይ አገዛዝ ስልጣን አስጠባቂ ጦር እርዳታ የተቆጣጠረው ህወሓት ሰላማዊ ሰዎችን እያነቀ በማሰርና በመግደል ላይ መሰማራቱ ተጠናክሮ ቀጥሏል። በጠለምት ከአገዛዙ ጋር በአፈና ተግባር የተሰማሩ ባንዳዎች ከድርጊታቸው እንዲቆጠቡ የመጨረሻ ማስጠንቀቂያ ተሰጥቷል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ህወሓት በጉልበት ራያን መልሶ እንዲቆጣጠር ሁኔታዎችን ካመቻቸ በኋላ የራያ አላማጣ ወረዳ አስተዳዳሪን ከገደለ ጀምሮ ህወሓት እግሩ ራያ ከረገጠም በኋላ በአገዛዙ ወታደሮች የራያ አላማጣ ወረዳ አስተዳዳሪ ተገለው የህወሓት ታጣቂዎች እግራቸው ከረገጠ ጀምሮ ደረጃ በደረጃ ሰላማዊ ሰዎችን እያፈኑ መውሰድ፣ መግደል ተጠናክሮ መቀጠሉም በትናንትናው ዕለት ካምፓችን ያሉት አቅራቢያም ከከተማ ውስጥ አፍነው ከወሰዷቸው ወጣቶች መካከል የተወሰኑ ተገለው መገኘታቸው ታውቋል። የአገዛዙ መከላከያ ባለስልጣናት ከህወሓት ታጣቂዎችና አዛዦች ጋር ግንባር በመፍጠር ሰላማዊ ሰዎች ላይ ጥቃት እንዲፈጸም ሆን ብለው ሁኔታዎችን እንደሚያመቻቹ የህወሓት ባለስልጣናት የሰጡትን ትዕዛዝ ተከትሎ የህወሓት ታጣቂዎች በተደራጀ መንገድ የአገዛዙ ስልጣን አስጠባቂ ጦርና የደህንነት አባላት የተባሉ ግንባር ፈጥረው በወሰዱት እርምጃ በራያ አካባቢ በአስተዳደር ውስጥ ሲሰሩ የነበሩ በፖሊስና በጸጥታ መዋቅር ውስጥ ያገለግሉ የነበሩ ግለሰቦች ሳይቀር በአማራ ማንነታቸው ሳቢያ እየተሳደዱ እየታሰሩ አንዳንዶችም አካባቢውን ጥለው የወጡ ሲሆን እያፈኑ ከሚወስዷቸው ወጣቶች መካከል በየቀኑ ሜዳ ላይ እየተገደሉ የሚጣሉ እንዳሉና ይህን በህዝቡ ላይ ፍርሃት ለመፍጠር ሆን ተብሎ እየተወሰደ ያለ እርምጃ ሲሆን እንቅስቃሴውን ተከትሎ የአገዛዙ ስልጣን አስጠባቂ ጦር አዛዦች ህዝቡን አርፋችሁ ተቀመጡ ማለት የሰጡት ማስፈራሪያ በተግባር እየተተረጎመ መሆኑ ታውቋል። ይህ በእንዲህ እንዳለ ተፈናቃዮችን እመልሳለሁ በሚል በጠለምት በርከት ያሉ ታጣቂዎችን ያስገባውና በወልቃይት ለሚያደርገው ጦርነት የተዘጋጀ ነው የተባለው ህወሓት ማይጠብሪ ከተማ ላይ ያሉ እነ ጀነራል ምግበ ሰጥተውታል የተባለውን ትዕዛዝ ተከትሎ አማራ ብሔር ተወላጅ የጠለምት የማንነት እንቅስቃሴ አራማጆች መካከል ደጋፊዎች ናቸው የተባሉትን ዛሬም የማሳደድና የማሰር ድርጊታቸውን ያላቆሙ ሲሆን ለዚህ ተግባራቸው የተወሰኑ ባንዶች በገንዘብ ተገዝተው በጠቋሚነትና በአስገዳይነት እየተንቀሳቀሱ በመሆኑ ከዚህ ድርጊታቸው ያልተቆጠቡ ባንዳዎች ላይ ከህዝቡ አብራክ የወጡ ፋኖች ከድርጊታቸው እንዲቆጠቡ የመጨረሻ ማስጠንቀቂያ መስጠታቸውን የሚገልጽ በራሪ ወረቀት መበተኑ ታውቋል። የህወሓት ባለስልጣናት የአገር ሽማግሌዎችን በሽምግልና ስም ለማግባባት ያደረጉት ሙከራ ያልተሳካላቸው ሲሆን ታጣቂዎች እንጂ ተፈናቃዮች አላመጣችሁም፣ የመጡት በሙሉ ታጣቂዎች ናቸው፣ ትገሉን እንደው እናያለን በማለት አንዳንድ የአገር ሽማግሌዎች ለእነሱ ተባባሪ እንደማይሆኑ ከተናገሩ በኋላ ማስፈራሪያ እንደደረሳቸው በተለይ ወጣቶች ደረጃ በደረጃ እየታፈኑ መወሰድ እየጠነከረ የመጣ ሲሆን ለዚህ ተግባር የተጠቀሟቸውና በገንዘብ የተገዙ ባንዳዎች ዋና ተግባር የገዛ ወገናቸውን አሳልፎ መስጠት በመሆኑ የባንዳዎቹ ስም ተለይቶ መመዝገቡንና ቁጥራቸው፣ መኖሪያ ቦታቸው እነማን እንደሆኑና የቤተሰቦቻቸው ስም ጭምር ህዝቡ እንዲያውቃቸው ተለይቶ መታወቁን ለዚህም ዛሬ የተበተነው በራሪ ወረቀት የመጨረሻ ማስጠንቀቂያ መሆኑ ታውቋል። ህወሓት በጉልበት ተቆጣጥሯቸው የነበሩ የአማራ አካባቢዎችን የአማራ ማንነት ጥያቄዎችን ወደ ጎን በማድረግ ወደ ትግራይ ለማካለል የሚያደርገው እንቅስቃሴ ዘላቂ ሰላም እንደማያመጣና ተጨማሪ የትግራይ ወጣቶችን በመገበር ፍላጎቱን ለማሳካት የሚያደርገውን እንቅስቃሴ እንዲያቆም ተደጋጋሚ ጥሪ ሲቀርብ መቆየቱ አይዘነጋም። በአዲሱ ዓመት በርካታ ዩኒቨርሲቲ መምህራንን ለማባረር ያቀደው አገዛዝ መረጃው መውጣቱን ተከትሎ ለዩኒቨርሲቲ መምህራን ደሞዝ የሚጨምርበትን ሁኔታ እያጠናሁ ነው በሚል ለማዘናጋት ሞክሯል። መምህራን ደረጃ በደረጃ ከስራ እንዲባረሩ የተሰጠው ውሳኔ እንዳልተቀየረም ታውቋል። ኦሮሚያ ክልል ለትምህርት ጥራት ከፍተኛ ትኩረት ሰጥቷል በማለት የትምህርት ሚኒስትሩ ተናግረዋል። በአዲሱ ዓመት ከተለያዩ ዩኒቨርሲቲዎች በርከት ያሉ መምህራን ከስራ ውጪ እንዲሆኑ የአብይ አገዛዝ ትምህርት ሚኒስቴር ከከፍተኛ ትምህርት ተቋም ጋር ግንባር ፈጥሮ ውሳኔ ያሳለፈ ሲሆን ውሳኔው ለየዩኒቨርሲቲዎቹ ፕሬዝዳንቶች ደረጃ በደረጃ የሚቀነሱ መምህራንን በተመለከተ አንዳንዶቹን ዝውውር ስም ደብዳቤ እንዲሰጣቸው፣ ዝውውሩን ተከትሎ ወደሚሄዱበት ተቋም አማካኝነት ዝውውሩን ተግባራዊ ለማድረግ በጀት የለንም፣ በቀጣዩ ዓመት ነው ሄዳችሁ ዝውውር የሰጣችሁ ቦታ ጠይቁ በሚል ደረጃ በደረጃ በተለያዩ ስልቶች በርከት ያሉ መምህራንን ከስራ ውጪ ለማድረግ እቅድ አውጥተው እየተንቀሳቀሱ ሲሆን ይህንኑ መረጃ ተከትሎ መምህራን ጥያቄ መጠየቅ በመጀመራቸው ደሞዝ ለመጨመር ሁኔታዎችን እያጠና ነው በማለት የትምህርት ሚኒስትሩ ብርሃኑ ነጋ ትላንት የሰጠው አስተያየት ፍጹም ሐሰት መሆኑን ከአገር ቤት የመምህራንን እንቅስቃሴ የሚከታተሉ ወገኖች የላኩት መረጃ ይገልጻል። በአንዳንድ ዩኒቨርሲቲዎች ውስጥ ያሉ የአስተዳደር ሰራተኞች ሳይቀር ከፕሬዝዳንቶቹ በቀጥታ የአንዳንድ መምህራን ፋይል አስቀድሞ እንዲመጣላቸው የተሰጣቸውን ትዕዛዝ መሰረት ማድረግ የራሳቸውን እንቅስቃሴ እንዲያደርጉ ከወዲሁ ስራ እንዲፈልጉ የተነገራቸው መምህራን እንዳሉ ጭምር የሚጠቅሱት እነዚህ ምንጮች ይኸው መረጃ አስቀድሞ የወጣበት አገዛዝ የዩኒቨርሲቲ መምህራንን ለማዘናጋት ደሞዝ የሚጨመርበትን ሁኔታ እያጠና ነው በማለት ከዚህ ቀደም የደሞዝ ጥያቄ መቅረብን ተከትሎ ለ5 ቀናት ስራ ያቆሙት የዩኒቨርሲቲ መምህራን ሂደቱን አስተባብረዋል የተባሉ ተባረው አንዳንዶቹ ተሳደውና ታስረው እንቅስቃሴው እንዲቆም ከተደረገ በኋላ መምህራን ከጠየቁት የቤት አበልና ደሞዝ ጭማሪ ውስጥ እዚህ ግባ የማይባል ጭማሪ መደረጉ በቅሬታ ሲነሳ የቆየ ሲሆን ለአንድ ተራ ካድሬ ባለስልጣን 18,000 ብር የቤት አበል የሚሰጥ አገዛዝ የዩኒቨርሲቲ መምህር የቤት አበል በሚል ከፍተኛው 3500 ዝቅተኛው 1500 የተጨመረበት በተለያዩ ከተሞች በአሁኑ ወቅት ያለ የቤት ኪራይ ዋጋና የኑሮ ውድነቱን ተግባራዊ አያደርግም በሚል ቅሬታ ሲቀርብ መቆየቱ አይዘነጋም። ይህ በእንዲህ እንዳለ በአማራ ክልል ጦርነቱን ተከትሎ የ12ኛ ክፍል ፈተናን ለመውሰድ ከተመዘገቡት ተማሪዎች መካከል ከ12,000 በላይ የሚሆኑት ፈተናውን አልወሰዱም በማለት ጦርነቱን ወደ ጎን በማድረግ ያልተፈተኑ ተማሪዎችን ቁጥር ሲገልጽ የነበረው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዛሬ ኦሮሚያ ክልል ለትምህርት ጥራት የሰጠው ትኩረት ይደነቃል በማለት አሰላ ላይ በተደረገ ፕሮግራም ተናግረዋል። ፈጠራን ማበረታታትና የቴክኖሎጂ ሽግግርን ማስፋት ላይ ትኩረት አድርጓል የተባለው የኦሮሚያ ትምህርት ቤቶች ፌስቲቫል በአሰላ ከተማ የተካሄደ ሲሆን በዚሁ ስፍራ የተገኘው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ኢትዮጵያ እንድትበለጽግ በትምህርት ላይ የተጀመረው ሪፎርም ተጠናክሮ መቀጠል አለበት በማለት የጠቀሰ ሲሆን የኦሮሚያ ክልል ለትምህርት ጥራት የሰጠው ትኩረትም የሚደነቅ ነው ሲል ተናግሯል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በርካታ ትምህርት ቤቶችን የጦር ካምፕ በማድረግ ተማሪዎችን ጭምር እያሳደደ በመግደል በርከት ያሉ መምህራን ከደሞዝ ውጭ የተደረጉ ሲሆን ከ4.2 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸው ተደጋግሞ ሲጠቀስ መቆየቱ አይዘነጋም።
የአሜሪካ ብሔራዊ ቡድንና የሎስ አንጀለሱ ሌከርስም ክለብ የቅርጫት ኳስ ተጫዋቹ ሌብሮን ጄምስ ብሔራዊ ቡድኑ በደቡብ ሱዳን አቻው ከመሸነፍ ለጥቂትም ታደጋትም። በመጪው ሳምንት በፓሪስ በሚጀመረው የዓለም ኦሎምፒክ ውድድር ላይ የሚሳተፈው የአሜሪካ ብሔራዊ የቅርጫት ኳስ ቡድን በትላንትናው ዕለት በእንግሊዝ በሎንዶን ከተማ ባደረገው የወዳጅነት ማሟሟቂያ ግጥሚያ የአሜሪካ ብሔራዊ ቡድን ከዚህ ቀደም በኦሎምፒክ ውድድር ተሳትፎ በማያውቀው ከምስራቅ አፍሪካዊቷ ጎረቤት ደቡብ ሱዳን ብሔራዊ ቡድን ጋር ባደረጉት ፍልሚያ ደቡብ ሱዳን ብሔራዊ ቡድን ከዓለም አቀፍ የቅርጫት ኳስ ታሪክም እጅግም አበሳጭም የተባለም ሽንፈት በአሜሪካው ቅርጫት ኳስ ቡድን ላይ ከመጣል አደጋም ተርፏል። ጨዋታው ሊጠናቀቅም 8 ሴኮንዶችን በተቃረበበት ወቅት ወሳኝ ግብ ያስቆጠረው የ39 ዓመቱ ሌብሮን ጄምስ ጨዋታው አሜሪካ 101 ነጥብ፣ ደቡብ ሱዳን 100 ነጥብ በማስቆጠር ቅርጫት ኳስ ታሪክ ለአሜሪካ ብሔራዊ ቡድን እጅግ አሳፋሪ ከተባለ ሽንፈት መታደጉን በርካታ የአሜሪካ የአገር ውስጥ መገናኛ ብዙሃን በአድናቆትም ዘግበዋል። በአንድ ወቅት በ16 ነጥብ ሳይቀር ሲመራ የቆየው ጨዋታው ሊጠናቀቅም 20 ሴኮንዶችም ሲቀር 100 ለ99 ነጥብ ተበልጦ የነበረው የአሜሪካ ብሔራዊ የቅርጫት ኳስ ቡድን ከውርደትም ለጥቂትም መዳኑ በአሰልጣኙ በደጋፊዎቹ መካከል መደናገጥና መገረምም መፍጠሩም ታውቋል። የአሜሪካ ብሔራዊ ቡድን 12 ምርጥም ተጫዋቾች ያካተተም ሲሆን እነዚህም ብሔራዊ ደረጃ እውቅና ያተረፉት ወይም በእንግሊዝኛው All Stars ደረጃ ያላቸው ተጫዋቾች በአጠቃላይ 189,038 ነጥቦች ያካበቱም ሲሆን ከተቆረቆረችም 20 ዓመትም ያልሞላትም የደቡብ ሱዳኗ ብሔራዊ ቡድን አራት የኤንቢኤም ተጫዋቾቿ እንዳላትና በአጠቃላይ 1228 ነጥብ ያላቸው መሆኑን ለማወቅ ተችሏል።
የፕሬዝዳንት ጆ ባይደን ውሳኔን ተከትሎ የዲሞክራቲክ ፓርቲ እጩ ማን ይሆናል በሚል ከዚህ ቀደም ግምት ሲሰጣቸው የነበሩ አዲስ መነጋገሪያ ሆኗል። የቀድሞዋ ቀዳማዊ እመቤት ሚሼል ኦባማ፣ ምክትል ፕሬዝዳንት ካማላ ሃሪስ ከእጩዎች መካከል ይጠቀሳሉ። የአሜሪካው ፕሬዝዳንት ጆ ባይደን ለድጋሚ ምርጫ የሚያደርጉትን ውድድር በይፋ ማቋረጣቸውን ተከትሎ ማን ይተካቸዋል የሚለው አስቀድሞ ሲሰጡ የነበሩ ግምቶችን የሚያጠናክሩ መረጃዎች ይፋ ሆነዋል። በርካታ የዲሞክራቲክ ፓርቲ ከፍተኛ ባለስልጣናትና በቀድሞ የሀገሪቱ ፕሬዝዳንቶች ከምርጫው ፉክክር እንዲወጡ ውትወታ ሲቀርብላቸው የነበሩት ባይደን አሁን ከምርጫው ለመውጣት መወሰናቸውን ተከትሎ ጆ ባይደን በድጋሚ ለመመረጥ ሲያደርጉት የነበረው የምርጫ ዘመቻ እንዲያበቃ መወሰናቸው ለፓርቲና ለሀገሬ የተሻለ ጥቅም ነው በማለት መግለጻቸው ሰፊ መነጋገሪያ የሆነ ሲሆን ማን ይተካቸዋል የሚለው ጥያቄም ተከትሎ መጥቷል። እርጅና የተጫጫናቸው የ81 ዓመቱ አዛውንት ፕሬዝዳንት ባይደን ቃላቶች በአግባቡ ሰካክተው ሀሳባቸውን ለመግለጽ ሲቸገሩ መታየታቸውን ተከትሎ እስከ ዛሬዋ ድረስ ውሳኔያቸውን ተግባራዊ ሳያደርጉ የቆዩ ሲሆን አስቀድሞ ሲሰጡ የነበሩ ግምቶችና ማን ይተካቸዋል የሚለው ግምት ተጠናክሮ ወጥቷል። የወቅቱ ምክትል ፕሬዝዳንት ካማላ ሃሪስ በዲሞክራቶች ውስጥ ባይደንን ተክተው ሊቀርቡ ይችላሉ የሚል ትልቅ ግምት ከተሰጣቸው ፖለቲከኞች መካከል ሲሆኑ የባይደን ምክትል የሆኑት ካሚላ ለፕሬዝዳንቱ ባላቸው ታማኝነት እንዲሁም በምርጫ ቅስቀሳው ያላቸውን ላቅ ያለ ተሳትፎን ከግምት በማስገባት ባይደንን ሊተኩ ይችላሉ ከተባሉ እጩዎች መካከል ይጠቀሳሉ። እጩ አድርገን ያቀረብነው ባይደን ነው፣ ትራምፕ ከዚህ ቀደም አሸንፈናል፣ አሁንም መልሰን እናሸንፋለን ያሉት ካማላ ሃሪስ ላለፉት 4 ዓመታት የሀገሪቱ ምክትል ፕሬዝዳንት ሆነው ይቆዩ እንጂ በአሜሪካውያን ዘንድ ያላቸው ተቀባይነት እጅግ አናሳ መሆኑም ይጠቀሳል። ሌላው የዲሞክራቶች ፕሬዝዳንታዊ እጩ ሊሆኑ ይችላሉ ተብሎ ግምት ከተሰጣቸው መካከል የሚሺጋን ገዢ ግሬቸን ዊትመር ተጠቃሽ ሲሆኑ እንደ አውሮፓ አቆጣጠር በ2028 በሚካሄደው ፕሬዝዳንታዊ ምርጫ ተወዳዳሪ መሆናቸው አይቀሬ የሚሉ የሚሺጋን ግዛት አስተዳዳሪዋ ግሬቸን ዊትመር ለባይደን ባላቸው ያልተቋረጠ ድጋፍ የሚታወቁ ሲሆን በፖለቲካ ሕይወታቸው ማሳካት የሚፈልጉት በግልጽ በመናገር ጭምር የሚታወቁ ሲሆን ፖለቲከኛዋ እንደ አውሮፓ አቆጣጠር በ2028 ላይ የእርሳቸው ትውልድ የአሜሪካ ፕሬዝዳንት እንዲሆን ምኞታቸው እንደሆነ በአንድ ወቅት ለኒውዮርክ ታይምስ መናገራቸውም ተጠቃሽ ሆኗል። ቀደም ሲል ግምት ከተሰጣቸው አንዱ የካሊፎርኒያ ገዢ ጋቪን ኒውስም ሌላው እጩ ይሆናሉ ተብለው የሚጠበቁ ሲሆን ፓርቲው እጩ አድርጎ ቢያቀርባቸው አጋጣሚውን ቢያገኙ የግል ፖለቲካዊ ፍላጎታቸውን እውን ከማድረግ ወደ ኋላ አይሉም የተባለላቸው የካሊፎርኒያው ገዢ ከቅርብ ጊዜ ወዲህ በአወዛጋቢ ጉዳዮች ላይ ሀሳብ በመስጠትና ከሪፐብሊካን ፓርቲ ተወካዮች ጋር በመፋጠጥ የዲሞክራቶች ምልክት ተደርገው እየተወሰዱ መሆኑንም ግምቱን ተከትሎ የወጡ አስተያየቶች ይገልጻሉ። ሌላው ቀደም ሲል በፕሬዝዳንታዊ እጩ ውድድር ላይ ባለፈው በቅድሚያ ምርጫ ማጣራት ተሳትፈው የነበሩት የትራንስፖርት ሚኒስትሩ ቡቲጄጅ አንዱ ሲሆኑ የአሜሪካን ፖለቲካ በቅርበት የሚከታተሉ ተንታኞች የትራንስፖርት ሚኒስትሩ አንድ ቀን የአሜሪካ ፕሬዝዳንት የመሆን ህልም እንዳላቸው በማጣቀስ በባይደን አስተዳደር ውስጥ አንደበተ ርቱዕ ተናጋሪ ፖለቲከኛ ናቸው ማለት ግምታቸውን ሰጥተዋቸዋል። ሌላው ብዙዎች አስቀድመው ሰፊ ግምት ሲሰጧቸው የነበሩት የቀድሞዋ ቀዳማዊት እመቤት ሚሼል ኦባማ ሲሆኑ በአሜሪካውያን ዘንድ ዶናልድ ትራምፕን ሊያሸንፉ ይችላሉ የሚል እምነት እንዳለ የህዝብ አስተያየት መስጫዎች የሚያመለክቱ ሲሆን ከጥቂት ቀናት በፊት ሮይተርስ የዜና ወኪል ይፋ ያደረገው የህዝብ አስተያየት መመዘኛ በቀጣዩ ምርጫ ዶናልድ ትራምፕን ሊያሸንፉ የሚችሉት ብቸኛዋ ግለሰብ ሚሼል ኦባማ መሆናቸው አስተያየት መሰጠቱን ጠቅሰን መዘገባችን አይዘነጋም። ሌላው አምስተኛው ግምት ከተሰጣቸውና ፕሬዚዳንት ጆ ባይደንን በመተካት ፕሬዚዳንታዊ እጩ ሆነው ሊቀርቡ ይችላሉ ከተባሉት አንዱ የፔንስልቬኒያ ገዢ ጆሽ ሻፒሮ ሲሆኑ እንደ አውሮፓ አቆጣጠር በ2022 ላይ ከተመረጡ ወዲህ በአሜሪካውያን ዘንድ ከፍተኛ ተቀባይነት ያገኙ ፖለቲከኛ መሆናቸው የፔንሲልቬኒያ ገዢ ከዚህ ቀደም አቃቢ ሕግ የነበሩ ሲሆን በፓርቲ ውስጥ በርካታ ኃላፊነቶች የነበሯቸውና ባለፈው ዓመት በፊላደልፊያ የአውራ ጎዳና ላይ የነበረ ድልድይ ከፈረሰ በኋላ ጆሽ ሻፒሮ ድልድዩ በፍጥነት ተጠግኖ ስራ እንዲጀምር ያደረጉበትን ቅልጥፍና ትልቅ አድናቆት እንዳስገኝላቸውም ተጠቅሷል።
የእስራኤል የመከላከያ ሰራዊት አፍቃሪ ኢራን ባላቸው የየመን ሁቲ ታጣቂዎች የጦር ካምፕ ላይ ለመጀመሪያ ጊዜም የአየር ድብደባ ማድረጉን በይፋ አስታወቀ። ባለፈው አርብ በእስራኤል ቴልአቪቭ ከተማ ላይ ከሁቲ ታጣቂዎች የተተኮሰ ሰው አልባ አውሮፕላን ድሮን በአንድ ሰው ላይ የሞት ጉዳት 10 ሰዎችን ማቁሰሉን ተከትሎ የአጸፋዊ እርምጃ መወሰዱን የገለጸው የእስራኤል መከላከያ ሚኒስትር ከየመኗ የወደብ ከተማ ሁዴዳ 1600 ኪሎ ሜትር ርቀት ላይ የደረሰው ወታደራዊ ጥቃት እስራኤል ለመጀመሪያ ጊዜ በየመን ግዛት ውስጥ ጥቃት ማድረጓን በይፋ የገለጸችበት አጋጣሚ መሆኑም ታውቋል። በትላንትናው የእስራኤል የአየር ኃይል ጥቃት በትንሹ 3 ሰዎች መሞታቸውን፣ 80 ሰዎች መቁሰላቸውን የተለያዩ የየመን መገናኛ ብዙሃን ዘግበዋል። የእስራኤል አየር ኃይል ባደረሰው የአየር ጥቃት ዙሪያም የሁቲ ቃል አቀባይ መሐመድ አብዱል ሰላም በማህበራዊ ትስስር ገጻቸው እንደገለጹትም ጥቃቱ ያነጣጠረው በሲቪሊያኖች መሰረተ ልማት፣ በነዳጅ ታንኮችና በኤሌክትሪክ ማሰራጫ ጣቢያዎች ላይ ነው። ጥቃቱ የየመን ህዝብና የመከላከያ ሰራዊታችን በጸረ እስራኤል ዘመቻ ላይ ቁርጠኝነቱን እንዲጨምር ያደርጋልም ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በበኩላቸው በጉዳዩ ዙሪያ በሰጡት አስተያየትም ጥቃቱን ያካሄድነው በቴልአቪቭ ከተማ ላይ በተቃጣብን ጥቃት ቀጥተኛ አጸፋዊ እርምጃና ከኢራን ወታደራዊ እገዛ የሚያገኘው የሁቲ ታጣቂዎችን እንቅስቃሴ ለመግታትና ጠላቶቻችን የቱንም ያህል ቢፍጨረጨሩም ከረጅሙ የእስራኤል እጆችም እንደማያመልጡም ግልጽ መልእክትም ለማስተላለፍ ነው ብለዋል። የመከላከያ ሚኒስትሩ ዮቭ ጋላንት በበኩላቸው ሁቲዎች በእስራኤል ላይ ከ200 በላይ የጥቃት እርምጃ ማድረጋቸውን ጠቅሰው ለመጀመሪያ ጊዜ አንድ የ50 ዓመት ዜጋችን መሞታቸውን ታውቋልም ብለዋል። እኛም አጸፋዊ እርምጃችን ማካሄዳችን ይቀጥላልም ሲሉ ተደምጠዋል። በእስራኤልና በፍልስጤሙ ሐማስ መካከል የቀጠለው ጦርነትን ተከትሎም አሜሪካና እንግሊዝ በሀውቲ ታጣቂዎች ላይ የሚያደርሱትን ጥቃትና የቀይ ባህር አካባቢ የመርከቦችን ደህንነትን በቅርበትም እየተከታተሉ እንደሚገኙም ታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።